ሰላም ሰላም የቻናላችን ተከታታዮች እንዴት ናችሁ? ሰላም ነው። ዛሬ በአዲስ ቪዲዮ መጥተናል። ያው እንደተለመደው ለቻናላችን አዲስ ከሆናችሁ ቻናላችንን subscribe አድርጉ። ዛሬ ያዘጋጀንላችሁ ምንድነው? Payroll በ Excel እንዴት መስራት እንደምንችል፣ የሰራተኞችን ደሞዝ በ Excel በአጭር ደቂቃ እንዴት መስራት እንደምንችል እናያለን ማለት ነው። ስለዚህ እኔ እዚህ ጋር እንደምታዩት ቅጹን ሰዓት ለመቆጠብ አዘጋጅቼዋለሁ መጀመሪያ። ስለዚህ እናንተ ይህንን አዘጋጅታችሁ ነው የምትጀምሩት ማለት ነው። እዚህ ጋር ምንድን ነው የሚለው? እዚህ ጋር employee ID፣ እዚህ ጋር የሰራተኞቹን የመታወቂያ ቁጥር እዚህ ጋር ትጽፋላችሁ። እኔ ለ sample አንድ ሁለት እያልኩ ሰጥቼዋለሁ። እናንተ ደግሞ የሰራተኞቻችሁን መታወቂያ ቁጥር እዚህ ጋር ትመዘግባላችሁ ማለት ነው። እዚህ ጋር name of employee የሰራተኞቹ ስም፣ እዚህ ጋር gross salary per month የሰራተኛው ወርሃዊ ደሞዝ፣ ወይም ደግሞ gross salary ማለት እጃችን ላይ የሚገባው ሳይሆን ስንቀጠር ደብዳቤው ላይ ተጽፎ የሚሰጠን ቁጥር ነው። እሱን እዚህ ላይ እንሞላለን ማለት ነው። Gross salary። እዚህ ላይ ደግሞ ምንድነው? Allowance። Allowance ማለት ጥቅማ ጥቅም ማለት ነው። አንዳንድ መስሪያ ቤት ለሰራተኞቹ ጥቅማ ጥቅሞችን ያስባል። ለምሳሌ የትራንስፖርት አስቦ የሚሰጥ ድርጅት አለ። የወንበር፣ የነዳጅ እየተባለ የተለያዩ ጥቅማ ጥቅሞች አሉ። እኔ ለምሳሌ የትራንስፖርት አንድ ያ ድርጅት ለትራንስፖርት 5% የደሞዛችንን 5% ቢያስብ ብዬ consideration ውስጥ አስገብቼ ነው የምሰራው ማለት ነው። እናንተ ደግሞ እዚህ ጋር የትራንስፖርት ወይም ደግሞ allowance ከሌለው ዜሮ ማድረግ ትችላላችሁ። ወይም ደግሞ አንዳንድ መስሪያ ቤት allowance ሲሰጥ ለአንደኛው 500፣ ለአንደኛው 1000 ብር ምናምን እያለ እያለያየ ከሆነ የሚሰጠው ቁጥሩን ትጽፉታላችሁ እዚህ ጋር። ነገር ግን የደሞዛችሁን ይሄን ያክል percent ብሎ የሚሰጥ ከሆነ እኔ እንደምሰራው እንሰራለን ማለት ነው። እኔ ለ sample 5% የትራንስፖርት የሚያስብ ድርጅትን ነው consider አድርጌ የምሰራው ማለት ነው። ስለዚህ እዚህ ጋር ደግሞ ቦነስ ይላል። ቦነስ ደግሞ አንዳንድ መስሪያ ቤቶች በዓል ሲሆን ለሰራተኞቻቸው ቦነስ ያስባሉ። ድርጅታቸው ትርፋማ ሲሆን ለሰራተኞቻቸው ቦነስ የሚያስቡ ድርጅቶችን consideration ውስጥ አስገብቼ ነው የምሰራው። ለምሳሌ የ gross salary ያችንን 10% calculate አድርጎ የሚሰጥ ድርጅት ቢሆን ብዬ ነው የተነሳሁት። ነገር ግን አሁንም ልክ እንደ allowance ኡ የተለያየ ብር ለአንዱ 500 ብር ለአንዱ 1000 ብር የሚሰጥ ከሆነ ድርጅቱ ይህን ያክል percent የማይል ከሆነ ቁጥሩን እዚህ ጋር ትጽፉታላችሁ። ነገር ግን የ gross salary ያችሁን ይሄን ያክል percent ለዚህ በዓል ወይም ደግሞ በትርፋማነቱ አማካኝነት ሰጥቻለሁ የሚል ከሆነ እንደዚህ አስቀምጣችሁ እኔ በምሰራው calculation መሰረት ትሰራላችሁ ማለት ነው። ሌላው እዚህ ጋር pension ነው። Pension ደግሞ ምንድነው? የጡረታ ማለት ነው። የጡረታ አሁን ማንኛውም ሰራተኛ የጡረታ ይከፍላል፣ ይቆረጥበታል። ስለዚህ የመንግስት ሰራተኛ የጡረታ ደግሞ የሚቆረጥበት ከ gross salary ው ላይ 7% ነው። ለማንኛውም የኢትዮጵያ መንግስት ሰራተኛ የጡረታ ከ gross salary ው ላይ 7% ይቆረጥበታል። ይሄ ስታንዳርድ ነው፣ አይቀየርም ማለት ነው። ሌላው እዚህ ጋር ምንድነው? Salary income tax። አሁን tax ደግሞ የምንከፍለው አሁንም ታክሱ ስታንዳርድ ነው። ለመንግስት ሰራተኞች በሙሉ እዚህ ጋር የምታዩትን ስታንዳርድ አለው፣ ህግ አለው። በዚህ መሰረት ነው ታክስ የሚቆረጠው። ለምሳሌ ደሞዛቸው ከ0 እስከ 600 ብር የሆኑ ሰራተኞች ታክስ አይቆረጥባቸውም፣ 0% ነው። ደሞዛቸው ከ601 ብር እስከ 1650 ብር የሆኑ ሰራተኞች ታክስ የ gross salary ያቸውን 10% calculate ይደረግና ከሚመጣው ውጤት ላይ 60 ብር ይቀነስለትና ያኛው ተቀንሶ የሚመጣው ውጤት እዚህ ላይ ታክስ ላይ ተቀምጦ ከ gross ኣቸው ላይ ይቀነስባቸዋል ማለት ነው። ሌላው እዚህ ጋር ምንድነው? ከ1651 ብር እስከ 3200 ብር ደሞዝ የሆነ ሰራተኛ የ gross salary ውን 15% calculate ይደረግና ከሚመጣው ውጤት ላይ 142 ብር ከ50 ሳንቲም ተቀንሶ ቀሪው የት ጋር ይጻፋል? እዚህ ላይ ይጻፋል ማለት ነው። እዚህ ጋር ደግሞ ከ3201 ብር እስከ 5250 ብር የሆነ፣ ከ3201 ብር እስከ 5250 ብር ደሞዙ በዚህ limitation ውስጥ ያለ ሰራተኛ ታክሱ 20% calculate ይደረግና ከሚመጣው ውጤት ላይ 302 ብር ከ50 ሳንቲም ይቀነሳል ማለት ነው። እዚህ ጋር ደግሞ ደሞዙ በዚህ መካከል ከሆነ፣ ከ5251 እስከ 7800 ብር ከሆነ ደሞዛችን፣ ታክሱ የ gross salary ውን 25% ይሰራና calculate ይደረግና ከሚመጣው ውጤት ላይ 565 ብር ይቀነስለታል። አሁንም ደሞዙ ከ7801 ብር እስከ 10,900 ብር ያለ ሰራተኛ gross salary ውን በ30% calculate ይደረግና ከሚመጣው ውጤት ላይ 955 ብር ይቀነስለታል። እዚህ ላይ የመጨረሻው ምንድነው? Gross salary ው ከ10,900 ብር በላይ ከሆነ የ gross salary ውን 35% ይሰራና ከሚመጣው ውጤት ላይ 1500 ብር ተቀንሶ የሚመጣው ውጤት እዚህ ላይ ይጻፍለታል ማለት ነው። ስለዚህ በዚህ መሰረት የሰራተኞችን ደሞዝ እንሰራለን ማለት ነው። አሁን እኔ allowance ላይ መጀመሪያ allowance ላይ ነው allowance ነው የምንሰራው። እዚህ ጋር allowance የምንሰሩበት ቦታ ላይ click ታደርጉና እኩል ይሆናል ታደርጉና allowance እኔ አስቤ የተነሳሁት ምንድን ነው? ከደሞዛችን 5% ብዬ ነው የተነሳሁት። እናንተ ቁጥሩ የሚቀየር ከሆነ ትቀይራችሁ ትሰራላችሁ። Normal ብር ከሆነ ደግሞ ትሞላላችሁ ዝም ብላችሁ። ስለዚህ ለመስራት allowance የምትሰሩበት ቦታ ላይ የመጀመሪያው ቦታ ላይ click ታደርጉና እኩል ይሆናል gross salary ውን ትመርጡለታላችሁ። Gross salary የመጀመሪያውን ሰራተኛ ደሞዝ ትመርጡለታላችሁ። ስመርጠው እዚህ ጋር C5 ይላል። ይሄ C5 ማለት 12,000 ብር የሚገኝበት ቦታ ነው። በ column በኩል C ላይ ይገኛል፣ በ row በኩል ደግሞ አምስት ላይ ይገኛል። ይታያችኋል። ያ ቦታ ማለት C5። ስለዚህ የመጀመሪያው gross salary ትመርጡለታላችሁ። ሲባዛ በስንት percent ነው እኔ allowance ያሰብኩት? 5%። ከዛ enter ስትሉት calculate ያደርግላችኋል። እዛ ቦታ ላይ click ታደርጉና cursor ኣችሁን ስታንቀሳቅሱ እዚህ አካባቢ የመደመር ምልክት ይመጣል። ያንን ይዛችሁ ወደ ታች መጎተት። አሁንም ቦነስ ለመስራት እኩል ይሆናል ትሉና gross salary ውን ትመርጣላችሁ። ሲባዛ ቦነስ ስንት percent ነው ያሰብኩት? የደሞዛችንን 10%። ስለዚህ ሲባዛ 10% ትሉና enter ስትሉት ይመጣላችኋል ማለት ነው። እዛው ላይ click ታደርጉና የመደመር ምልክቷ ስትመጣ ወደ ታች ትጎትታላችሁ ማለት ነው። ሌላው pension ነው። Pension አሁንም ለመስራት ምንድነው የምናደርገው? እኩል ይሆናል ትሉና የ gross salary ያችንን ሲባዛ pension የጡረታ ስንት percent ነው የሚቆረጠው? 7%፣ 7% ትሉና enter ስትሉት ይመጣል። ከዛ እንደዚህ click ታደርጉበትና cursor ኣችሁን እንደዚህ ስታንቀሳቅሱ የመደመር ምልክት ይመጣል። ሲመጣ ያንን ይዛችሁ ወደ ታች መጎተት፣ የአንዱን ከሰራችሁት የሌላውን በመጎተት already formula ው ስለተሰጠው ይሰራዋል ማለት ነው። አሁን ደግሞ tax እንዴት እንደምንሰራ እናያለን። Tax የምንሰራበት ቦታ ላይ click እናደርግና tax ደግሞ በ if function ነው የምንሰራው። ስለዚህ እዚህ ጋር function fx ጫፍ አካባቢ fx የሚል አለ፣ function ማለት ነው። እዚህ ውስጥ click ስታደርጉ ይሄ ይመጣላችኋል። If ን ትመርጡና by default ተመርጧል። ከዛ okay እንለዋለን። ከዛ እዚህ ጋር እንደምታዩት ሶስት case ኦች አሉ። Logical test፣ value if true እና value if false። ስለዚህ cursor ኣችሁን logical test የሚለው ላይ click ታደርጉና gross salary ው የመጀመሪያውን ሰራተኛ ደሞዝ ትመርጡለታላችሁ። Gross salary ው greater than 10,900፣ ከትልቁ ነው የምንነሳው። 10,900 ከሆነ gross salary ው ከዚህ ነው የምንነሳው ማለት ነው። Gross salary ው ከ10,900 ብር በላይ ከሆነ cursor ኣችሁን value if true የሚለው ላይ click ታደርጉና gross salary ው ሲባዛ tax ኡ የሚሰራው gross salary ው ሲባዛ ስንት percent ብያለሁ? 35%፣ 35% በ35% ይባዛና ከመጣው ውጤት ላይ ስንት ብር ይቀነስለታል? 1500 ብር። ስለዚህ 1500 ብር ትሉና cursor ኣችሁን value if false የሚለው ላይ አድርጋችሁ አልጨረስንም። እዚህ አካባቢ ጫፍ ላይ if የሚል ይታያችኋል። እሱን click ስታደርጉ አዲስ ያመጣላችኋል። አሁንም gross salary ው greater than or equal to፣ gross salary ው greater than or equal to 7801 ብር ከሆነ ምን ይስራልን? እዚህ ጋር value if true ላይ click አድርጋችሁ gross salary ው ሲባዛ በስንት percent? 30%፣ 30% ያባዛና ከዚህ ላይ ምን ያክል ይቀንስልናል? ከዚህ ላይ 955 ብር ይቀንስልናል። 955 ብር። ከዛ አሁንም cursor ኣችሁን value if false ላይ ታደርጉና if ታደርጋላችሁ። ስላልጨረስን እስከምንጨርስ እንደዚህ እያልን ነው የምንሄደው። አሁንም gross salary ያችን greater than or equal to 5251 ብር ከሆነ፣ cursor ኣችሁን value if true ከሆነ gross salary ያችን ሲባዛ በስንት percent? በ25%፣ በ25% አደርገውና ከዚህ ላይ ስንት ይቀንስልታል? ሲቀነስ በ25% ካበዛው በኋላ ስንት ይቀንስልናል? 565 ብር። ከዛ አሁንም value if false የሚለው ላይ click ታደርጉና if አልጨረስንም፣ if ትላታላችሁ። Gross salary ው greater than or equal to 3201 ብር፣ 3201 ብር ከሆነ ምን ያደርግልን? Value if true የሚለው ላይ click ታደርጉና gross salary ው ሲባዛ በስንት percent? በ20%፣ 20% ያባዛውና በ20% ያባዛውና ከዚህ ላይ ስንት ይቀንስለታል? ሲቀነስ 302 ብር ከ50 ሳንቲም፣ 302 ብር ከ50 ሳንቲም። ከዛ cursor ኣችሁን value if false ላይ click ታደርጉና if አሁንም gross salary ው greater than or equal to፣ gross salary ው greater than or equal to 1651 ብር ከሆነ value if true የሚለው ላይ click ታደርጉና gross salary ው ሲባዛ ስንት percent? 15%፣ 15%፣ 15% ያደርግና ሲቀነስ ስንት ይቀንስልናል? 142 ብር ከ50 ሳንቲም፣ 142 ከ50 ያደርግልናል። ከዛ እዚህ ጋር value if false የሚለው ላይ click ታደርጉና አልጨረስንም ነው። If gross salary ያችን greater than or equal to 601 ብር ከሆነ፣ 601 ብር ከሆነ ምን ያደርግልን? Value if true የሚለው ላይ click አድርጋችሁ gross ኡን ሲባዛ በስንት percent? በ10%፣ በ10% ያባዛውና ከዚህ ላይ ስንት ይቀንስልናል? ከሚመጣው ውጤት ላይ 60 ብር፣ 60 ብር አድርጎ ከ600 ብር በታች ከሆነ ጨርሰናል። Tax አይቆረጥም። 0% ዜሮ እንለውና ከዛ okay ስንለው ይሰራልናል ማለት ነው። የመጀመሪያውን ከሰራልን drag ስናደርገው formula ው already ስላለ ሁሉንም ጨርሰዋል ማለት ነው። ሌላው እዚህ ጋር የምሰሩት እዚህ tax ስንሰራ calculate የምናደርጋቸው የምንጽፋቸውን ፎርሙላዎች በሙሉ እዚህ ጋር ያስቀምጥልናል። ስህተት እንኳን ከፈጠረ ደግመን እዚህ ላይ በማስተካከል ማምጣት እንችላለን ማለት ነው። እዚህ ላይ click እናደርግና የመደመር ምልክቷ ስትመጣ እንደዚህ ይዘን እንጎትተዋለን ማለት ነው። ስለዚህ አሁን ደግሞ net salary እንዴት እንደምንሰራ እናያለን ማለት ነው። ስለዚህ net salary ደግሞ ማለት ምንድነው? ከ gross salary ላይ pension እና salary income tax ተቆርጦ የሚገኘውን ውጤት net salary እንለዋለን። ስለዚህ net salary ለመስራት እኩል ይሆናል። Net salary ውን ለመስራት ምንድነው የምታደርጉት? እኩል ይሆናል gross salary ው ሲቀነስ pension፣ አሁንም ሲቀነስ income tax፣ ከዛ enter ስትሉት እንደዚህ ያመጣላችኋል ማለት ነው። እዛ ቦታ ላይ click ታደርጉና የመደመር ምልክቱ ሲመጣ መጎተት። እዚህ ጋር ደግሞ ፈንድ የምናደርገው ነገር ቢኖር፣ ለምሳሌ አሁን እኔ እየሰራሁበት ያለው መስሪያ ቤት ለህዳሴ የሚያዋጡት ብር አለ ብዬ ነው ያሰብኩት። እሱንም የሚያዋጡት 100% ነው። 100%ቱን ደግሞ በአንድ አመት ነው ለመክፈል የተስማሙት ብዬ ነው የተነሳሁት። እናንተ ለምሳሌ 50% ከሆነ 50%፣ 25% ከሆነ 25% ብላችሁ በምን ያክል ጊዜ ነው ይህንን 25% በምን ያክል ጊዜ ነው መክፈል የተስማሙት የሚለውንም consideration ውስጥ አስገብታችሁ ነው የምትሰሩት ማለት ነው። እኔ 100% ቢስማሙና ይህንን 100% በ12 ወር ወይም በአንድ አመት ለመክፈል ቢስማሙ ብዬ ነው የምሰራው ማለት ነው። ስለዚህ እዚህ የምንሰራበት ቦታ ላይ፣ ፈንድ የምንሰራበት ቦታ ላይ click እናደርግና በነገራችን ላይ ለመዋጮ ስናዋጣ የሚታሰብብን ከ net salary ያችን ላይ ነው፣ ከተጣራው ደሞዛችን ላይ ነው ተቀንሶ የሚሰጠን። ስለዚህ እዚህ ጋር ፈንድ የምንሰራበት ላይ click እናደርግና እኩል ይሆናል ምን ታደርጋላችሁ? Net salary ያችሁ ትመርጡለታላችሁ። H5 ማለት ይሄ የሚገኝ net salary ያችሁ የመጀመሪያው የሚገኝበት H5 ላይ ነው። H5 ወይም የመጀመሪያውን salary net salary ትመርጡለታላችሁ። ሲባዛ በምን ያክል percent ነው የተስማማነው? በተስማማችሁበት percent፣ እኔ 100% ነው ያልኩት፣ 100%። ከዛ በ100% calculate ያደርገውና ለምን ያክል ወር ነው መክፈል የተስማማችሁት? እኛ አሁን 100% ካዋጣን በኋላ ይሄን ያዋጣነው በ12 ወር ቢከፈል ብዬ ነው ያሰብኩት። እናንተ በ6 ወር ከሆነ ሲካፈል ለስድስት፣ በ8 ወር ከሆነ ሲካፈል ለ8 ወር ብላችሁ መጻፍ ትችላላችሁ ማለት ነው። ከዛ enter ስትሉት calculate አድርጎ እንደዚህ ይመጣላችኋል። እዛው ላይ click ታደርጉና cursor ኣችሁን ስታንቀሳቅሱ እንደዚህ ይመጣላችኋል። የመደመር ምልክቱን ይዛችሁ ወደ ታች መጎተት። ሌላው እዚህ ጋር ደግሞ ምንድነው? Total salary። Total salary ማለት አሁን እዚህ ጋር በ net salary እና በ total salary መካከል ያለው ልዩነት ምንድነው? Net salary በቃ ቦነስም የለውም አንድ ሰራተኛ ብለን ብናስብ፣ allowance ም የለውም ብለን ካሰብን፣ ለህዳሴም የሚያዋጣው ፈንድ የሚያደርገው ነገር ከሌለ የዛ ሰራተኛ ደሞዝ ይሄ ነው፣ net salary ነው እዚህ ጋር ያለው። ምክንያቱም የጡረታና ለመንግስት ግብር tax ነው የሚቆረጥበት። ነገር ግን እዚህ ጋር total salary ያልኩት allowance ካለው፣ ቦነስ ካለው፣ ለህዳሴ ወይም ደግሞ ፈንድ የሚያደርገው ነገር ካለ total salary ው ሌላ ይሆናል ማለት ነው። ስለዚህ total salary ያችንን ለመስራት ምንድን ነው የምናደርገው? እኩል ይሆናል እናደርግና net salary ያችን፣ look፣ net salary ያችን ሲቀነስ ለህዳሴ ያዋጣነው ብር ሲደመር bonus ኣችን፣ I mean allowance ኣችን፣ አሁንም ሲደመር ቦነሳችን ይታያችኋል። Total salary ለመስራት net salary ው ሲደመር net salary ው ሲቀነስ ለህዳሴ ያዋጣነው ሲደመር allowance ኣችን ሲደመር ቦነሱ ትሉና enter ስትሉት እዚህ ጋር ይሰራላችኋል ማለት ነው። Click ታደርጉና የመደመር ምልክቱ ሲመጣ ወደ ታች ይዛችሁ መጎተት ማለት ነው። ስለዚህ በዚህ መልኩ የመንግስት ሰራተኞችን ደሞዝ እንሰራለን ማለት ነው። አሁን እዚህ ጋር አዲስ ሰራተኛ ሲመጣ ምንም በቃ ስሙንና መታወቂያ ቁጥሩን እዚህ ጋር ትሞላላችሁ፣ ስሙን ትሞላላችሁ። Gross salary ውን ስትሞሉለት ሌላውን calculation already formula ውን ስለሰጠነው ራሱ ይሰራል። ለምሳሌ እንስራ። 11ኛ አዲስ ሰራተኛ ገባና ከዛ ናቲ የሚባል አዲስ ሰራተኛ መጣ ብለን እናስብ። ናቲ ብለን ከዛ እዚህ ጋር ደሞዙን ብቻ ነው ማስገባት የሚጠበቅብን። 4500 ብር ቢሆን ደሞዙ። ከዛ ልክ እዚህ ጋር click ስናደርግ ይታያችኋል። እዚህ ጋር ሁሉንም ነገር ሰርቶ ያስቀምጧል ማለት ነው። ይሄ ሰራተኛ ለምሳሌ allowance ባይኖረው፣ ጥቅማ ጥቅም ባይኖረው ብለን እናስብ። ዜሮ እናድርገው። ጥቅማ ጥቅምም ቦነስም የለውም፣ ዜሮ ብለን እናድርገው። ከዛ ለህዳሴ ምንም አያዋጣም ብለን እናስብ። ዜሮ ብለን ብንሰራው እዚህ ጋር እንደዚህ ስናደርግ ይታያችኋል። Net ኡና net salary ውና total salary ው አንድ አይነት ነው። ምንም እዚህ ጋር allowance፣ bonus፣ ህዳሴ ከሌለው ከ net salary ውና total salary ው አንድ አይነት ነው የሚሆነው ማለት ነው። ሌላው እዚህ ጋር ለምሳሌ እዚህ ጋር tax 0% የሆነበት አለ። ለምንድን ነው 0% የሆነው? ይህ ሰራተኛ ደሞዙ ከ600 ብር በታች ከሆነ፣ ከ0 እስከ 600 ብር ከሆነ tax አይቆረጥበትም ብለናል። 0% ህጉ ማለት ነው። ስለዚህ ይሄ 500 ብር ስለሆነ ደሞዙ ታክሱ ዜሮ ብሎታል ማለት ነው፣ ስለማይቆረጥበት። ለምሳሌ እዚህ ጋር ዜሮ የነበረውን ደሞዙን ስንጨምርለት እንዴት እንደሚቀየር እኔ ለምሳሌ 1000 ብር ቢሆን፣ 1000 ብር ብናደርግለት ይታያችኋል። ዜሮ የነበረው ስንት ብር ይቆረጥበታል? 40 ብር ይቆረጥበታል ማለት ነው። ስለዚህ ይህንን ህግ ለሁሉም ነው የሚሰራው። ይህንን በመጠቀም ታክሱን በዚህ መልኩ መስራት እንችላለን ማለት ነው። አጠቃላይ አሰራሩ ይሄንን ይመስላል። ሌላው እናንተ አሁን ለምሳሌ የራሳችሁን ወይ የወንድማችሁን ወይ የአባታችሁን ወይ የእናታችሁን ለመስራት በ Excel ብቻ ሳይሆን በወረቀትም መስራት ልታስቡ ትችላላችሁ። ለምሳሌ እዚህ Excel ላይ የአንድ ሰው መስራት ከፈለጋችሁ ምንድን ነው የምታደርጉት? እኩል ይሆናል። Excel ላይ ስለሆነ ነው እኩል ይሆናል ብዬ የምጀምረው እንጂ ወረቀት ላይ ስለሆነ እናንተ ዝም ብላችሁ ማባዛት ትችላላችሁ። ስለዚህ እኩል ይሆናል ትሉና ለምሳሌ ከዛ በፊት የሰራተኛ አሁን የወንድማችሁ ደሞዝ 4000 ወይም ደግሞ 6000 ብር ቢሆን፣ 6000 ብር ቢሆን እና tax እና pension እንዴት ነው የምትሰሩት? እኩል ይሆናል ትሉና ባዶ ቦታ ላይ Excel ላይ እኩል ይሆናል ብላችሁ ይሄ ደሞዙ ሲባዛ፣ ይህን ደሞዙ ሲባዛ pension ለመስራት pension ስንት ነው ብለናል? 7%። ስለዚህ 7% ትሉታላችሁ ብላችሁ ባዶ ቦታ ላይ enter ስትሉት ይሄ pension ኑን ሰራው ማለት ነው። እዚች ላይ pension ብለን እናያዝ። አሁንም እዚህ ጋር ታክሱን ለመስራት ምንድን ነው የምናደርገው? 6000 ብር በየትኛው limitation መካከል ነው የሚገኘው? 6000 ብር ይታያችሁ ከሆነ በ5251 ብር እና በ7800 መካከል ነው የሚገኘው። ስለዚህ 25% calculate እናደርግና gross ኡን ስንት እንቀንስለታለን? 565። ስለዚህ እዚህ ላይ ምን ታደርጋላችሁ? እኩል ይሆናል ትሉና gross salary ው ሲባዛ 25%፣ 25% ትሉና ከዛ ሲቀነስ ስንት ትቀንሱለታችሁ? 565 ብር፣ 565 ብር። Enter ስትሉት ይሄን ያመጣል። ይሄ ምንድን ነው ማለት ነው? ታክሱ ነው ማለት ነው። ከዛ አሁን ከዚህኛው ደሞዝ ላይ ከ gross ኡ ላይ ሁለቱን መቀነስ ማለት ነው። ስለዚህ አሁን ይሄንንም ለመስራት እዚህ ጋር እኩል ይሆናል ትሉና gross ኡ ሲቀነስ pension ኑ አሁንም ሲቀነስ ታክሱ፣ ከዛ enter ስትሉት ስንት ይመጣል? 4645 ብር ይሆናል ማለት ነው የሰራተኛው ደሞዝ፣ ልትሰሩለት ያሰባችሁ ሰው ማለት ነው። ስለዚህ ይሄንን ትክክል መሆናችንን ከፈለግን ለምሳሌ እዚህ ላይ 6000 ብር ብለን ብናስገባ አሁን ይሄ pension እና tax ብቻ ነው፣ ሌላ መዋጮ የለበትም። ለዛ ነው ይሄ የሆነ ደሞዝ። ስለዚህ እንቀይረው 6000 ብር ብለን የናቲ 6000 ብር እንበለውና እዚህ ላይ click ብናደርግ ይታያችኋል። Pension ኑ 420 ብር ነው፣ ይኸው እዚህ ጋር። ታክሱ 935 ብር ነው፣ ይኸው እዚህ ጋር። ከዛ net salary ው እና gross ኡ አንድ አይነት ነው፣ መዋጮ ምናምን ስለሌለበት 4645 ብር ይሆናል ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ ማለት ነው። ይሄንን ይመስላል እንግዲህ። ሌላ ደግሞ አንዳንድ መስሪያ ቤት ላይ እዚህ ላይ overtime ምናምን ያላቸው አሉ። ስለዚህ እነሱን column ጨምራችሁ በተሰጠው percent ልክ እስካሁን እንደሰራነው መስራት ትችላላችሁ ማለት ነው። ሌላው የደሞዝ ጭማሪ ቢጨመርለት አንድ ሰው ለምሳሌ 7400 ብር የነበረው ደሞዙ 8000 ብር ወይም ደግሞ 10,000 ብር ቢሆንለት እዚሁ ላይ ቁጥሩን ነው የምትቀይሩ። ልክ ስትቀይሩ እሱ አስተካክሎ system ኡ ይሰራዋል፣ መጀመሪያ የሰጣችሁት ፎርሙላ ማለት ነው። ስለዚህ የሰራተኞች ደሞዝ አከፋፈል ይሄንን ይመስላል። ስላዳመጣችሁን በጣም እናመሰግናለን። ቻናላችንን subscribe ማድረጋችሁን አትርሱ። እናመሰግናለን። ቻው።